እዚህ ጋር እንግዲህ እንደምታዩት የተለያየ ነገሮች አሉት ማለት ነው። ከእናንተ የሚጠበቀው ማዘዝ ብቻ ነው። እንግዲህ ረመዳን መጥቷል ማለት ነው። አልሐምዱሊላ አላህ የዛ ሰው ይበለን፣ ጾሙ ከሚጠቀሙት ያደርገን ማለት ነው። ወዶቼ እንደ አቅማችሁ ያማርጣል ማለት ነው። ከትልቅ እስከ ትንሽ ድረስ እንግዲህ በትንሹ ቤታችሁን ቤተሰቦቻችሁን አስደስቱላችኋለሁ። እንግዲህ ተምሮቹም ገብተዋል፣ አሼት እንዲሁ በተለያየ ገብተዋል ማለት ነው። የዛሬ ውሎ ወደ አምራች የሚሆን ነው። አብራችሁን ሁኑ ማለት ነው። ሁሉንም በዝርዝር ማሳያችሁ ነው የሚሆነው። ቅልጥፍ ቅልጥፍ ያለትና ማለት ነው ማሸላ የሆነው ነው ውሎ ላካፈላችሁ ማለት ነው። ጓደኞቼ like፣ share፣ subscribe ማድረግ አትርሱ ማለት ነው። አበረታቱን። አብረን የዛሬ ጉዞ እንዳልኳችሁ እንግዲህ ወደ አምራች ነው ማለት ነው። እኛ ጋር ይሁን በተለያየ የተለያየ ነገሮች አለን ማለት ነው። እሱን ደግሞ አብረን የምናይ ነው የሚሆነው ከነዝርዝሩ። እንግዲህ ውዶቼ ያስፈልጋል ያልነው በሙሉ ማለት ነው። የቀረ ነገር የለም ብለን እናስባለን ኢንሻአላህ ማለት ነው። አሁን ደግሞ ከነዝርዝሩ አብረን የምናይ ነው የሚሆነው። ከነ የቤታቸው ድረስ ይዘን ሂደን ዱዓ የምንቀበል ነው የሚሆነው ኢንሻአላህ። ተከተሉን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንደተለመደ ዛሬም እየወጣሁ ነው። ዛሬም እንግዲህ ውሎዬን እኔ ጋር አድርጉ ማለት ነው። ኢንሻአላህ ውሎዬን ማሳያችሁ ነው የሚሆነው። ዛሬ ደግሞ ብዙ ነው የሰራሁት ማለት ነው። ለውዷ እህቴ ያደረስኩላትን የተለያየ ነገሮች አሉ ማለት ነው። አሁን ከስራ ወደ እየወጣሁ ነው፣ ከቤት ወጥቼ ወደ ስራ ቦታ። ስራ ቦታ ሳልገባ በፊት የማደርሰው እቃ ነበርና የተሟላሉኝ ነበሩና ቀጥታ ወደ አስቤዛ ሱቅ ሄድኩት ማለት ነው። እንደምታዩት እንግዲህ እዛ ብዙ ነገሮች አሉ ማለት ነው። ከአንድ ቦታ የፈለኩትን ነገር አሞላልቼላት መሄድ እችላለሁ ማለት ነው። እዚህ ሄድኩት የምፈልጋቸውን ነገር በሙሉ አዘዝኩት ማለት ነው። እሱ አደረገልኝ እና ለቤተሰቦቼ አድርሲልኝ ለረመዳን ብላኝ እና ለዛ ነው ስራ ሳልገባ በፊት እዛ ሄድኩት ቀጥታ ማለት ነው። ውዶቼ እናንተ የምትፈልጉትን ነገር ማዘዝ ትችላላችሁ። ምስርም ትላላችሁ። አሳምሷ እንግዲህ የማይቀር ነው። እዚህ ጋር ዘይት፣ ዱቄቶች እንደ አቅማችሁ አለ። 10 ኪሎ አለ፣ 5 ኪሎ አለ፣ እንዲሁ 25፣ 50 ይቀጥላል ማለት ነው። በፈለጋችሁ እንትን እንግዲህ እንደ አቅማችሁ ማለት ነው። በፈለጋችሁ ነው ያለው እና ውዶቼ ይሄን ያደረኩት እኔ የፈለኳቸውን ከዚህ ውስጥ ወሳሰርኩትና ቀጥታ አሁን ወደ ነው ጉዟችንን ወደ እነሱ ቤት የሚሆን ነው የሚሆነው ማለት ነው። እዚህ ጋር እናንተም የትም ሀገር እናደርሷለን። መኪና የሚገባ በሙሉ ማዘዝ ትችላላችሁ ማለት ነው። ወደ ባጃጄ መጣሁ ማለት ነው። እዚህ ጋር ደግሞ ያዘጋጀ ነው ክኖር አለ፣ ተምር እንዲሁ ተምር ደግሞ ደረጃ ደረጃ አለ። አይኖር የሚባል አለ፣ ቀይ አለ፣ አሼት አለ። እንግዲህ እንደ አቅማችሁ ማለት ነው ውዶቼ እና እንደፈለጋችሁ ያማርጣል ደስ የሚለው ነገር ማለት ነው። እዚህ ጋር ዘይት ምናምኖች በቃ ያስፈልጋል ያለችውን ወይም ደግሞ ያዘዘችውን በሙሉ አሟልቼላታለሁ። ይሄ እንግዲህ ክኖር ነው ማለት ነው። ክኖር እንግዲህ ካርቶኑ በጣም አሪፍ ነው። ክኖር ታውቃላችሁ እንግዲህ ወጥ ያጣፍጣል። በቃ ግማሽ ሙያውን እንትን ያለ ማለት ይቻላል። ወደዚህ ስንመጣ ደግሞ ትናንትና ቦታውን አይታችኋል። ወደ በርበሬ ተራ መጣ ማለት ነው ውዶቼ። ያው እንግዲህ እንዳልኳችሁ ትናንትና ማሳይቻችኋለሁ። ዛሬ መጣው ማለት ነው። ውዷ ነበራት ትዕዛዝ ወደዚህ መጣም መረጥኩላት። እዚህ ጋር በነገራችን ላይ አሪፍ አሪፍ በርበሬዎች አሏቸው ማለት ነው። ያማረጣል። 15 ኪሎ አረኩላት ማለት ነው። 15 ኪሎ አዛኛለኝ እሱን አደረኩላት። አሻሸኩትና ሚጥሚጣም አለ እና የፈለኩትን ወስጄ ከዛ ወጣሁ ማለት ነው ከበርበሬ ተራ። አሁን እንግዲህ አንዳንዶቹን ነገሮች አይቼ ያልተሟሉትን ነገር እንግዲህ ውዶቼ እንደምነግራችሁ ሁልጊዜ እኔ ጋር የሌለ
ውዶቼ እኔ ጋር የሌሉት ራሱ ከሌላ ቦታ እንደዚህ አሟልቼላችሁ ማደርስላችሁ ነው የሚሆነው። ከእናንተ የሚጠበቀው ማዘዝ ብቻ ነው። አሁን እንግዲህ
ተፍ ተፍ እያልን ነው ለረመዳን ለማድረስ። እዚህ ጋር ብስመቲ አለ፣ ዱቄት አለን፣ ዘይት አለን፣ ሌላ ነገሮችም እንደዚህ ጁሶች ምናምን አለን ማለት ነው። ቀጥታ ወደ እነሱ ቤት ሄድን፣ እዛ ደረስን ማለት ነው። አሁን እንግዲህ በርበሬያችንን ዱቄታችንን ምናምን ያኔ እያወረድን ነው ማለት ነው። ደግሞ ሰፈራችሁ ኮብልስቶን እየተዘረጋ ነበረና ባጃጅ አያስገባም ነበረ ማለት ነው ውዶቼ። እንደዚህ ተሸክመን ወደ ቤታቸው እየሄድን ነው ማለት ነው። እንግዲህ ቤታቸው ደረስን ማለት ነው። ተምርም አለ እንደነገርኳቸው እንግዲህ ተምሩን ሁለት ከረን ነው ሄድን አስረከብን፣ ዱአ አረጉልን፣ ተቀበልንና እየወጣን ነው አሁን። እንግዲህ እንደዚህ ኮብልስቶ ሲዘረጋ ብታይ ማብራት ይቆርጣሉ፣ ውሃ ምናምን በጣም አስቸጋሪ ነው። አሁን እስኪ እንደዚህ በእንደዚህ እየሄዱ ነው ወደ ቤት የሚገቡት። ይሄ ርቀት ነው የመጣ ነው ማለት ነው። ባጃጃችንን መግባት አልቻለም ነበር እዛ ላይ ጥለን። አሁን እንግዲህ ወደ ባጃጃችንን መተን ወደ ስራ ቦታ ቀጥታ ማለት ነው ውዶቼ። ከዛ ወጣን፣ እቃቸውን አስረከብንና ተመለስኩላችኋለሁ ውዶቼ። እንግዲህ አሁን የሚሆነው ቀጥታ ወደ ስራ ቦታ ነው ማለት ነው ጉዞዬ። ግን ደስ ይላል። ዛሬ ቅልጥፍ ያለውን ነው። እኔም ብዙም እንትን አላልኩትም፣ ወዲያው ነው የጨረስኩት ማለት ነው። እዚሁ ከሚሴ አምራች ነበረ አደረስኩ፣ ተመለስኩ እላችኋለሁ ውዶቼ። አሁን እንግዲህ ወደ ስራ ቦታ እየሄድኩ ነው። ደግሞ እዛ ስራ ቦታም ገብተን አንዳንድ ነገር አዲሶች እስኪ የገቡትም ምናምን እየተሰሩ ያሉትም ማሳያችሁ ነው የሚሆነው ማለት ነው። ቪዲዮ እንትን ካላለ ኢንሻአላህ።